ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሐምሌ 3 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ የሚገኙ የኦርቶዶክስ ቤተ ክርስቲያን የሃይማኖት አባቶች በሰላም ሁኔታ ከጠቅላይ ሚኒስትሩ ጋር ለመነጋገር ወደ አዲስ አበባ ሊመጡ ስለመሆኑ፣ አሜሪካ ለኢትዮጵያውያን የምትሰጠው ቪዛ ለአንድ ጊዜ ብቻ እንደሚያገለግልና የቆይታ ጊዜውም ወደ 3 ወር ማጠሩን ማስታወቋን፣ እንዲሁም ደግሞ በዶክተር ደብረጽዮን የሚመራው የህወሓት ቡድን በኢፈርት ድርጅቶች ላይ አደጋ ደቅኗል በሚል ክስ እንደቀረበበትና ሌሎች መረጃዎችንም ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። በትግራይ የሚገኙ የኦርቶዶክስ ቤተ ክርስቲያን የሃይማኖት አባቶች በሰላም ሁኔታ ከጠቅላይ ሚኒስትሩ ጋር ለመነጋገር ወደ አዲስ አበባ ሊመጡ ነው። በትግራይ የሚገኙ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች የክልሉን የሰላም ፍላጎት ለማስረዳት ወደ ኢትዮጵያ ጠቅላይ ሚኒስትር ሽማግሌዎች ሆነው ሊላኩ እንደሆነ የክልሉ ቴሌቪዥን ዘግቧል። ዘገባው ሽምግልና ሲል በጠቀሰው በዚህ ጉዞ የሃይማኖት አባቶቹ በቅርቡ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ክልሉን አስመልክተው በሰጡት ማብራሪያ ላይ ንግግር ማድረግ እንደሚፈልጉም ተነግሯል። በዚህ ምክንያትም የሃይማኖት አባቶቹ ከጠቅላይ ሚኒስትሩ ጋር ለመነጋገር የክልሉን ሕዝብ ወቅታዊ ሁኔታና ሰላማዊ ፍላጎት እንዲያብራሩ የሀገር ሽማግሌዎች ሆነው እንደሚላኩ ዘገባው ጠቁሟል። ጠቅላይ ሚኒስትሩ የልዑካን ቡድኑን በደስታ እንደሚቀበሉ እርግጠኛ ነን ያሉት የሃይማኖት አባቶቹ በተጨማሪም የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ በሚደረግበት ዙሪያም ከጠቅላይ ሚኒስትሩ ጋር እንደሚወያዩ ተገልጿል። የሰላም ስምምነቱ ሙሉ ለሙሉ ባለመተግበሩ ሕዝቡ በተለይም ደግሞ ተፈናቃዮቹ ለሞትና ለከፋ ስቃይ መጋለጹን የጠቆሙት የሃይማኖት አባቶቹ የሃይማኖት ተቋማት፣ ኤምባሲዎች፣ ዓለም አቀፍ ተቋማትና መንግስታት የሰላም ስምምነቱ ሙሉ በሙሉ መፈጸም የሚችልበት እድል እንዲፈጠር ጫና እንዲያደርጉም ጥሪ አቅርበዋል። በተጨማሪም የሃይማኖት አባቶቹ በክልሉ ከሐምሌ 16 ቀን እስከ 18 ለ3 ቀናት የሚቆይ የምህላ ጾም ማወጃቸውንም አስታውቀዋል። በክልሉ ውስጥ በፌዴራል መንግስትና ህወሓት መካከል ውዝግብ መፈጠሩን ተከትሎም ስጋት ላይ መውደቃቸውን የሚናገሩት የክልሉ ነዋሪዎች ስጋት እንደፈጠረባቸውም ተናግረዋል። በሁሉም በኩል ያሉ ፖለቲከኞች ካለው መካረር እንዲቆጠቡ እንዲሁም ደግሞ ቅድሚያ ለሰላማዊ አማራጮች እንዲሰጡ ያነጋገራቸው ነዋሪዎች ጥሪ ማቅረባቸውን እንደነገሩት በመጥቀስ ዶቼ ቬለ ዘግቧል። አስተያየት ሰጪዎቹም በፌዴራልና በህወሓት መሪዎች መካከል ውጥረት ተፈጥሯል መባሉን ተከትሎ ማህበራዊ፣ ፖለቲካዊና ስነልቦናዊ ጫና እንደፈጠረባቸው መናገራቸውን ዘገባው አክሏል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ለአንድ ጊዜ ብቻ እንደሚያገለግልና የቆይታ ጊዜውም ወደ 3 ወር ማጠሩን አስታወቀች። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ዛሬ በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረትም ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረውም አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ እንደሚካተት ተገልጿል። እስካሁን በነበረው አሰራርም በዚህ ምድብ ውስጥ የሚገኙ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ሲሆን የቪዛ የቆይታ ጊዜ እስከሚጠናቀቅ ድረስም በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በቪዛው ተመልሰው መግባት አይችሉም ነው የተባለው። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ አፍሪካ ሀገራትን የቪዛ ቆይታ ጊዜውን ወደ 3 ወራት ማሳጠሩን ይፋ ሲያደርግም ውሳኔው ከተላለፈባቸው ሀገራት መካከል ናይጄሪያና ጋናም ይገኙበታል። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ የሚያገኙ ሲሆን የያዙት ቪዛም አንድ ጊዜ ብቻ መግባት የሚያስችላቸው ነው። አሜሪካ ኢትዮጵያ፣ ጋናና ናይጄሪያን ጨምሮ የሌሎች ሀገር ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳላት የሀገሪቱን የውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙኃን ዘግበው ነበር። በግንቦት መጨረሻም የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደሩ በውጭ ሀገሮች የሚገኙ ኤምባሲዎች የተማሪዎች የቪዛ ቀጠሮ እንዳይሰጡም አዞ ነበር። አስተዳደሩ የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ መሆኑን ነበር ያስታወቀው።
በዶክተር ደብረጽዮን የሚመራው የህወሓት ቡድን በኢፈርት ድርጅቶች ላይ አደጋ ደቅኗል በሚል ክስ ቀረበበት። አሁን ላይ በአዲስ አበባ የሚገኙትና የኢፈርት ዋና ስራ አስፈጻሚ የሆኑት አቶ በየነ መክሩ ለዛ ትግረኛ ለተባለ ሚዲያ በሰጡት ቃለ መጠይቅ ህገወጥ ሲሉ የጠሩት የዶክተር ደብረጽዮን ገብረ ሚካኤል ህወሓት ቡድን በኢፈርት ድርጅቶች ላይ ከፍተኛ አደጋ እንዲያንዣብብ እየተንቀሳቀሰ ነው በማለት ከሰዋል። መጋቢት 2017 ዓ.ም በትግራይ በወቅቱ በነበረው ጊዜያዊ አስተዳደር ላይ በተከሰተው ከፍተኛ የፖለቲካ አለመረጋጋት ምክንያት ወደ አዲስ አበባ መውጣታቸውን የተናገሩት ዋና ስራ አስፈጻሚው የእሳቸውንና የባላደራ ቦርድ ሰብሳቢ ቴዎድሮስ ሀጎስ የሚጠቀሙበት ማህተም ከህግ አግባብ ውጭ በማስቀረጽ ህገወጥ ቡድኑ አደገኛ ተግባራት በመፈጸም ላይ ይገኛል ብለዋል። ዋና ስራ አስፈጻሚው ቦርድና የባለ አደራ ቦርድ በስራ ላይ ያለ ቡድኑ የራሱን ህገወጥ ቦርድና የባለአደራ ቦርድ በመሰየም ዋና ስራ አስፈጻሚ ለመቅጠር ማስታወቂያ በማስነገር ላይ ይገኛል ሲሉም ተናግረዋል። አቶ በየነ ካምፓኒዎችን መቀመቅ የሚከት ይህንን መሰል እብደት እንዲቆም የሚመለከተው አካላት ኃላፊነቱን ይወጣ ሲሉም ጥሪ አቅርበዋል። የቡድኑ ህገወጥ እንቅስቃሴ ካምፓኒዎችን ከስራ ውጭ እንዳያደርግ ከጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ጋር ተከታታይ ምክክሮችን እያካሄድን ነው ብለዋል። ጉዳዩ በህግ ማዕቀፍ እንዲታይ በክልሉ ፍትህ ቢሮ ክስ መስርተናል ያሉ ስራ አስፈጻሚው ይህ ሳይሳካ ከቀረ ግን የፌዴራል መንግስት በድርጅቶቹ ላይ በጦርነት ጊዜ ያስቀመጠው እግድ መልሶ ለማየት የሚገደድበት ሁኔታ ዝግ አይደለም ብለዋል። የፌዴራል መንግስት ከጥቅምት 2013 እስከ ጥቅምት 2015 ዓ.ም በትዕምት ካምፓኒዎች ላይ አኑሮት የነበረው እግድ ለጊዜው ሲያነሳ ካምፓኒዎቹ ከህወሓት ጣልቃ ገብነት ነጻ ሆነው መስራት እንዳለባቸው ቅድመ ማስጠንቀቂያ ሰጥቶ ነው ያስረከብንም ብለዋል። በኢትዮጵያ ባለፉት 9 ወራት የትራፊክ አደጋ ቁጥር ጭማሪ ማሳየቱና አሁንም አደጋውን መቀነስ እንዳልተቻለ ተገለጸ። በኢትዮጵያ ባለፉት 9 ወራት የትራፊክ አደጋ ጭማሪ ማሳየቱን የመንገድ ደህንነትና ፈንድ አገልግሎት ዋና ስራ አስፈጻሚ የሆኑት ጀማል አባሶ ገልጸዋል። የግንዛቤ ማስጨበጫ ስራዎች በየጊዜው እየተሰሩ ቢሆንም አሁንም አደጋውን መቀነስ እንዳልተቻለ ነው ዋና ስራ አስፈጻሚው ለብሔራዊ ቴሌቪዥን የተናገሩት። የሹፌሮች መዘናጋት፣ በፍጥነት ማሽከርከር እንዲሁም የእግረኞች ቸልተኝነት ለትራፊክ አደጋ መከሰት በመንስኤነት ከሚጠቀሱት መካከል መሆናቸውንም አቶ ጀማል ጠቅሰዋል። በ9 ወራቱ ከተከሰቱ አደጋዎች 68% የአሽከርካሪዎች ችግር ሲይዝ የቴክኒክ ብቃት ማነስ 14% እንደሆነ ስራ አስፈጻሚው ገልጸው ቀሪው በእግረኞችና በተለያዩ ምክንያቶች የተከሰተ መሆኑን አንስተዋል። ይህንን ችግር ለመቅረፍም አሽከርካሪዎች የብቃት ማረጋገጫ ከወሰዱ በኋላ የተለያዩ ስልጠናዎችን እየተሰጡ እንዳለ አቶ ጀማል አባሶ አንስተዋል። በየዓመቱ ወደ 100,000 የሚጠጉ ተሽከርካሪዎች ወደ ኢትዮጵያ እንደሚገቡ ገልጸው ይህም ለትራፊክ አደጋው መጨመር አስተዋጽኦ ሊኖረው እንደሚችልም ተናግረዋል። በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ በበኩላቸው በከተማዋ በ9 ወራት ውስጥ 1.7 ሚሊዮን በላይ አሽከርካሪዎች በደንብ መተላለፍ እንደተቀጡም ጠቅሰው ከዚህ ውስጥም ከፍጥነት ወሰን በላይ ማሽከርከር ከፍተኛውን ቁጥር እንደሚይዝ ተናግረዋል። በዓለም ላይ ለሚሊዮኖች ሕይወት መጥፋት፣ አካል ጉዳትና ንብረት መውደም ምክንያት የሆነው የትራፊክ አደጋ ከዕለት ወደ ዕለት እየጨመረ እንደሆነም ይነገራል። የዓለም ጤና ድርጅት ሪፖርት በዓለም ላይ በየዓመቱ 1.2 ሚሊዮን የሚጠጉ ሰዎች በትራፊክ አደጋ ሕይወታቸውን ያጣሉ ይላል። በመጨረሻም የየመን ሁቲ አማጽያን በአንድ ሳምንት ውስጥ ሁለተኛውን የቀይ ባህር የጭነት መርከብ ማስመጣቸው ተነገረ። የየመን ሁቲዎች በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰጠመ በኋላ 6 መርከቦች መትረፋቸውንና ቢያንስ 3 ሌሎች ሰዎች መሞታቸውን የአውሮፓ የባህር ኃይል ተልዕኮ አስታውቋል። የላይቤሪያን ባንዲራ የሚያውለበልበውና በግሪክ የሚንቀሳቀሰው አንድ የጭነት መርከብ 25 ሰራተኞችን ይዞ እየተጓዘ ነበር። መርከቡ ሰኞ ዕለት ከትንሽ ጀልባዎች በተኮሱ የሮኬት ቦምቦች ከተመታም በኋላ ከፍተኛ ጉዳት የደረሰበት ሲሆን በዚህም የመንቀሳቀስ አቅሙን እንዳጣ የእንግሊዝ የባህር ንግድ ስራዎች ኤጀንሲ ገልጿል። ጥቃቱ ማክሰኞ ዕለትም ቀጥሎ የዋለ ሲሆን መርከቦችን የማዳን ስራ የተጀመረው ሌሊት ላይ ነበር። በኢራን የሚደገፉት ሁቲዎቹ መርከቡ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበር እንደሆነ ታውቋል። ቁጥራቸው ያልታወቀ ሰራተኞችም ደህንነቱ ወደ ጠበቀ ቦታ እንደተወሰዱ ተነግሯል። በየመን የሚገኘው የአሜሪካ ኤምባሲ ሁቲዎቹ በሕይወት የተረፉ የቡድን አባላትን አፍነው መውሰዳቸውን ገልጾ በአስቸኳይ እንዲለቀቁ ጥሪ አቅርቧል። የፊሊፒንስ ባለስልጣናት ከቡድኑ አባላት ውስጥ 21 ያህሉ ዜጎቻቸው እንደሆኑ ተናግረዋል። ከቀሪዎቹ መካከልም አንዱ የሩሲያ ዜግነት ያለው እንደሆነና በጥቃቱ የደረሰበት ከፍተኛ ጉዳትም እግሩ እንዳጣ ተገልጿል። ቡድኑ እሁድ ዕለት ሌላ የላይቤሪያን ባንዲራ የሚያውለበልብ የግሪክ የጭነት መርከብ ላይ ጥቃት መፈጸማቸውም ይታወሳል። የእሁዱን ጥቃት የፈጸሙት መርከቡ በተወረወረው የፍልስጤም ግዛት ውስጥ በሚገኙ ወደቦች ላይ የተጣለውን የጉዞ ክልከላ የጣሰ ኩባንያ ንብረት በመሆኑ ነው ተብሏል። ተመልካቾቻችን፣ የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።